እንደ ፈረንጆቹ አቆጣጠር ከ1993 እስከ 2004 ድረስ በመድፈኞቹ ቤት ቆይቷል። በተከላካይና በአማካይ ቦታ በመሰለፍም የእንግሊዝ ብሔራዊ ቡድንና ሌሎችን ክለቦችም አገልግሏል። ማርቲን ራይሞንድ ኬውን አስቶን ቪላ፣ ኤቨርተን፣ ሌስተር ሲቲ፣ ሪዲንግና መድፈኞቹ ኬውን ከወከላቸው ተጠቃሽ ክለቦች መካከል ይገኙበታል። ይህ አንጋፋ ተጫዋች ሰሞኑን በታሪካዊቷ ጎንደር ከተማ ተገኝቷል። ዳሽን ቢራ ከእንግሊዙ አርሰናል ጋር ያለው የአጋርነት ስምምነት ደግሞ ለኬውን ጎንደር መድረስ ቁልፉ ምክንያት ነው። በጎንደር መስቀል አደባባይ የተገኘው የቀድሞ የመድፈኞቹ ተጫዋች በጎንደር ከተማ ስፖርት አፍቃሪያን አቀባበል ተደርጎለታል። የጎንደር ከተማ ከንቲባ ተቀባ ተባባልና የዳሽን ቢራ ምክትል ዋና ስራ አስፈጻሚና የእግር ኳስ ክለቡ ፕሬዚዳንት አቶ መክብብ አለሙ ለማርቲን ኬውን እንኳን ደህና መጣህ መልእክት አስተላልፈውለታል። የዳሽን ቢራ ፋብሪካ ምክትል ዋና ስራ አስፈጻሚ አቶ መክብብ አለሙ ዳሽን ቢራ ለሀገሪቱ ስፖርት እድገት የተቻለውን ሁሉ ጥረት እያደረገ ነው ብለዋል። የኬውን ወደ ኢትዮጵያ መምጣትም ታዳጊዎችን ለማነሳሳት ያለመ ነው ብለዋል።
ታዋቂዎቹን የምናመጣቸው ደግሞ ወጣቶች ውስጥ የሚፈጠረው ስሜት፣ የሚፈጠረው መነሳሳት የተሻለ ጥበብ የተማሩ፣ ለጉዳዩ ትኩረት ሰጥተው የሚሰሩ ወጣቶች እናፍራለን ብለን ነው የምናስበው።
ኬውንም የኢትዮጵያን መልካም ገጽታ እንዲመለከት እድል የሚፈጥርለት ነው ብለዋል። የቀድሞ መድፈኛ ማርቲን ራይሞንድ ኬውን በታሪካዊቷ ከተማ ጎንደር በተደረገለት አቀባበል መደሰቱን ገልጿል። ታዳጊዎችን ለመደገፍም ዝግጁ መሆኑን ተናግሯል።
ማበረታታትና ማነሳሳት ያለብን ታዳጊዎችን ነው። ወደፊት ለመጓዝ የሚያልሙትን ሁሉ ለማበረታታትና ለማገዝ እንጥራለን። ምናልባትም በእንግሊዝ ፕሪምየር ሊግ የሚጫወቱበት እድል አለ። ለመስተንግዷችሁ አመሰግናለሁ። የአየር ሁኔታው ደስ የሚል ነው። ወደ ኢትዮጵያ እንድንመጣ ስለጋበዛችሁን ደግሞ እናመሰግናለን።
በጎንደር መስቀል አደባባይ በተደረገው የአቀባበል ስነ ስርዓትም ማርቲን ኬውን የዳሽንና የፋሲል ከተማ እግር ኳስ ተጫዋቾችን ተዋውቋል። የዳሽን ቢራው አስራት መገርሳ፣ የፋሲል ከተማው ምክትል አሰልጣኝ ምንተስኖት ጌጡና የፋሲል ከተማው ተጫዋች ታደለ ባይሳም የኬውንና የሌሎች ባለልምድ ተጫዋቾች ወደ ጎንደር መምጣታቸው መነሳሳትን የሚፈጥር ነው ብለውኛል።
እዚህ መጥተው እንደዚህ አይነት እንቅስቃሴ እንዲያደርግ እንትን ማለታቸው ያው ለስፖርቱ ትልቅ አስተዋጽኦ ይኖራል ብዬ አስባለሁ። ማለት ታዳጊዎቹን እንደምታያቸው እያሰራቸው ነው። ጥሩ ነገር አለ። የሌላውም የስፖርተኛ መንፈስ ይነቃቃል ብዬ አስባለሁ።
Famous የሆኑ ተጫዋቾች ሲመጡ ታዳጊ ተጫዋቾች የመነሳሳት ነገር ይኖራል። ሁለተኛ ደግሞ ዘመናዊ ስልጠናዎችን ለአሰልጣኞችም ለሰልጣኞችም ስለሚያገኙ ትልቅ ጥቅም አለው።
ስሜቱ በጣም ደስ ይላል። ለጎንደር ሕዝብ መነቃቃት ነው። ለእኛም ለተጫዋቾችም በጣም ደስ የሚል ነገር ስላየን ልምዱን ወስደናል። ትልቅ ነገር ስለሆነ በጣም ደስ ይላል።
ለሁለቱም ክለቦች ተወካዮች በኬውን አማካኝነት የኳስ ስጦታ ተበርክቶላቸዋል። የቀድሞው የእንግሊዝ ብሔራዊ ቡድን ተሰላፊው ኬውን በጎንደር መስቀል አደባባይ ከታዳጊ ፕሮጀክት ሰልጣኞች ጋር ጨዋታና ልምምድ አድርጓል። ስልጠናው ላይ መሳተፍ የቻሉት የታዳጊ ፕሮጀክት ሰልጣኞችና አሰልጣኞችም በስልጠናው ተደስተናል ሲሉ ለአማራ ቴሌቪዥን አስተያየታቸውን ሰጥተዋል።
ልምምዱ በጣም አሪፍ ነው። ጥሩ ነው። እኔ የተሰማኝ አሪፍ አሪፍ አድርጎን ያሰራን።
በጣም ሊናቁ የማይችሉ ከተራ ከመሰረታዊ ክህሎት ጀምሮ እስከ ላይ ጀምሮ ስልጠና እየተሰጠ እንዳለ ነው ትምህርት የወሰድኩትኝ።
ለታዳጊዎችም የትጥቅና የኳስ ድጋፍ ተደርጎላቸዋል። ዳሽን ቢራ በዚህ ስነ ስርዓት ለጎንደር ከተማ አስተዳደር የ600 ሺህ ብር ድጋፍ ያደረገ ሲሆን ለበጎ ተግባራት የሚውል እንደሆነም ታውቋል። አቶ መክብብ አለሙና ማርቲን ኬውን ደግሞ ለከንቲባ ተቀባ ተባባል ቸኩን አስረክበዋል።